ዘመድ ከሆኑ ለምን እስካሁን ድረስ ዘመድ ናችሁ አልተባሉም? ብዙ ሰው ዘመድ ናቸው ተብለው ነው ወይም ደግሞ እሷ ሌላ ጓደኛ ይዛ ምናምን እያሉ ነው ሚዲያ ላይ እንግዲህ እየሰማን ነው። በነገራችን ላይ ስለሰው ማውራት አትወዱም አይደል? እኔ አልወድም ስለሰው ማውራት፣ ግን ደግሞ አያስችላችሁም። በተለይ ፍቅር ሲሆን ወይኔ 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 በጣም ነው የሚያንገበግበው፣ በጣም ያማል። እና እውነት ለመናገር እውነት ከሆነ በጣም ያሳዝናል። ግን እመኑኝ እኔ ብዙ ጊዜ ቪዲዮ እሰራለሁ። እውነት ለመናገር አልሰራም ብዙ ጊዜ ቪዲዮ ስለሰው፣ ነገር ግን አንዳንድ ጊዜ እውነት ነው የምላችሁ እኔ ሰላየሁ ነው። ብዙ ልጆች ዩቲዩብ ላይ ይመጡና እንደዚህ ከዛ ደግሞ ብዙ በዛው ልክ መቼም ስደት ላይ ያለን ልጆች ልባችን መቼም የማናዝነው የማንገባበት ቦታ የለም። ለሁሉም ሰው ነው የምናዝነው እና በመሀል ላይ ግን prank ሆኖ የሆነ ነገር ሆኖ እናያለን ማለት ነው። ሰላም እንዴት ናችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል። ስለ እነዚህ ልጆች ወይም ደግሞ እንግዲህ ሚዲያው ላይ እንደምታዩት ሰሞኑን ወይም ደግሞ እዚህ ፊት ለፊት ላይ ያደረኳቸው ልጆች ማለት ነው ዩቲዩበሮች ናቸው። በዚህ አጋጣሚ እውነት ለመናገር እኔ ስለሰው ብዙም ማውራት አልፈልግም። እውነት ለመናገር አቀረጣጥፈው ልክ ሌሎቹ አሁን ዩቲዩብ ላይ እንደሚሰሩት ልጆች active አይደለሁም ስለሰው ማውራት እውነት ለመናገር። እና ያው እኔ እንደው ግን ካየሁት አንጻር ከሰማሁት አንጻር አንደኛ እውነት ከሆነ ሁለት ነገር ነው ልናገር የመጣው፣ የእውነት ተለያይታችሁ ከሆነ ወይም ደግሞ ውሸት ከሆነ ግን እውነት ለመናገር በቃ ስለ እነዚህ ነገር አንደኛ ዘመድ ናቸው። እንግዲህ በጣም ዩቲዩብ ላይ እውነት ለመናገር single ሆናችሁ ስትመጡና ከሰው ጋር አብራችሁ ቪዲዮ ስትሰሩ በጣም ልዩነት አለው። የምትሰሩት ቪዲዮ ይለያያል። በቃ የምትሰሩት ቪዲዮ ራሱ እይታው ራሱ እየጨመረ ነው የሚሉ እና ብዙ ጊዜ ብዙዎቻችን እኔ አያለሁ ዩቲዩብ ላይ እውነት ለመናገር በጣም ብዙ ልጆች አሉ ጓደኞቼ የምከታተላቸው የሚከታተሉኝ የሚያዩኝ አሉ። የኔ ቢያንስ ይሄ ነው ከምለው በላይ አሉ ልጆች እና ከኔ የተሻሉ ዩቲዩብ ላይ የሚሰሩ ልጆች አሉ እና ብቻቸውን ሁነው የሚሰሩት ቪዲዮ እና ከሰው ጋር ሁነው ሲመጡ view በጣም የተለያየ፣ ይሄ ሁላችንም የምናውቀው ነገር ነው። እና single ሁናችሁ ስትመጡ ይለያያል፣ ከፍቅረኛችሁ ጋር ስትመጡ ይለያያል፣ ከቤተሰብ ጋር ሆናችሁ ስትመጡ ይለያያል። ታዋቂ ስትሆኑ፣ አርቲስት ስትሆኑ፣ ሙዚቀኛ ስትሆኑ በጣም ሁሉም እየንትኑ ይለያያል ማለት ነው። እና ምን ለማለት ፈልጌ ነው፣ እነዚህ ልጆች እንግዲህ ጥንድ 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 እየሆኑ ነው የለምለም ቤተሰቦች እየመጡት ወደ ዩቱብ ማለት ነው። ነገር ግን እነዚህ ልጆች አሁን ላይ ዘመድ ናቸው ተብለው ተለያዩ ተባለ። ባለፈው የሆነ ትልቅ ሚዲያ ላይ አባይ ሚዲያ ላይ ቀርበው ስለ ራሳቸው ሲነገሩ ያው ግንኙነታቸው የውሸት ሳይሆን የእውነት ስለሆነ እንግዲህ ዛሬ ተናግረዋል። ይሄ ምንም የማይዋሽ ነውና አባይ ሚዲያ ላይ ገብታችሁ ብታዩ interview ኣቸው እዛ የሚቀርቡት አሁን ፍቅረኛሞች ናችሁ አይደላችሁም ተብለው ሲጠየቁ ነኝም ይላሉ አይደለንም ይላሉ። So እነዚህ ልጆች ነን ብለው ነበረ። ስለዚህ አሁን ደግሞ እዛ ላይ እንግዲህ አምነን okay በጣም ደስ የሚሉ ጥንዶች ናቸው ብለን እያየናቸው ብዙ ተመልካች እያላቸው አሁን ግን ምን ፍለጋ ነው prank ለመስራት እያሰባችሁት? Prank እኮ view ዋችሁ እንዲጨምር፣ subscribe ኣችሁ እንዲጨምር፣ እይታችሁ እንዲጨምር፣ ታዋቂ እንድትሆን፣ ታዋቂ እኮ ሆናችሁ already። ግን ምንድነው እውነት ግን የውሸት ከሆነ የእውነት የብዙን ሰው ልብ ነው የምትሰብሩት። ለምን እኛ ስደት ዓለም ላይ የምንኖር ልጆች በጣም ልባችን በቃ የማናስብበት የማንገባበት የማንሄድበት ቦታ የለም። ለሁሉም አዛኝ ለሁሉም ማሽቃበጥ ነው ስራችን። እና ምናልባት የእውነት ከልብ እኔ እንግዲህ እዚህ ጋር እንደምታዩት እሱ እያለቀሰ ምናምን ነው እንግዲህ ቪዲዮ እየሰሩ ያሉት። ግን ብዙ ሰዎች prank ነው። ምክንያቱም ብዙ ጊዜ አይ እኛ prank ነው፣ እኔ እኮ እንደዚህ ይሄ እንደዚህ view ይወጣል ብለን አላሰብንም፣ እንደዚህ ይህን ያህል ሰው በሰው እይታ ውስጥ ነን ብለን አላሰብንም ይላሉ፣ ጥፋት አጥፍተው ሲያበቁ ማለት ነው። ስለዚህ የእውነት ግን ዘመድ ከሆናችሁ ለምን እስከዛ ቤተሰብ ዝም አላችሁ? ይሄ የማይሆን ነገር ነው። እና እኔ እውነት ለመናገር ተለያዩ አልተለያዩ ሳይሆን እውነታው ይሄ ነው። ምክንያቱም ቤተሰብ ዝምድና ካለ እስካሁን ድረስ ይህን ያህል ዓመት ሲቀመጡ ለምን ቤተሰብ ዝም አለ ነው።
ሁለተኛ ደግሞ እውነት ተለያይቶ ከሆነ፣ የእውነትም ተለያይቶ ከሆነ፣ የእውነትም ብቻ እንግዲህ የእውነት ተለያይቶ ከሆነ ከባድ ነው guys፣ በጣም ከባድ ነው። ምክንያቱም መለያየትን የሚያውቀው ተለያይቶ የሚያውቅ ሰው ነው። ስደትን የሚያውቀው ተሰዶ የኖረ ሰው ነው። ፍቅርን የሚያውቀው አፍቅሮ የሚያውቅ ሰው ነው። መከዳትን የሚያውቀው ተከድቶ ያወቀ ሰው ነው። ማጣትን የሚያውቀው አጥቶ የኖረ ሰው ነው። መለያየት አለ። ማንኛውም ሰው ከሚወደው ሰው ጋር ከሚፈልገው ሰው ጋር አይኖርም። እንኳን ከወንድ ጋር ከፍቅረኛ ጋር ይቅርና ከእናት ከአባቶቻችን ጋር እኮ ተለያይተን ነው የምንኖረው። ይሄ ማመን አለባችሁ። አንዳንድ ጊዜ ለራሳችን ማሳመን አለብን። መለያየት በእነሱ አልተጀመረም። እግዚአብሔር ይመስገን አልወለዱም። በመሀላቸው ምንም አይነት ነገር የተፈጠረ ነገር የለም ማለት ልጅ አልተፈጠረም። ምክንያቱም አንዳንድ ጊዜ ወርዶ መለያየት ይከብዳል፣ በጣም ከባድ ነው። ስለዚህ እነዚህ ልጆች በመሀላቸው የሆነ በቃ የሆነ ነገር ቢኖር ኑሮ okay፣ በጣም ያናዳል፣ ያበሳጫል፣ ምን ይላል። አሁን ግን እነሱ ምንም በመሀላቸው ምንም ነገር የለም። እንደ ማንኛውም ሰው ተገናኙ፣ ተዋወቁ፣ አብረው ቪዲዮ ሰሩ፣ ዩቲዩብ ሰሩ፣ ተለያዩ። ከዛ ነገ ጧት ሴቷ ከአዲሱ ፍቅረኛዋ ጋር በራሳችን ቻናል መተናል ብለው ይመጣሉ። በቃ እንደዚህ ነው እድገቱ፣ እንደዚህ ነው። እውነት ለመናገር እንደዚህ እርስ በራሳችን እየተያያዝን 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 ብናድግ የት በደረስን። አሁን እነዚህ ልጆች እንግዲህ እስከ ዛሬ ድረስ አብረው ተቀምጠው አሁን ተለያየን። አሁን እሷ ከሌላ ሰው ጋር ደግሞ በሌላ ቪዲዮ ትመጣለች፣ ሌላ ቻናል ትከፍታለች። ይሄ የታወቀ ድራማና ሴራ ነው። ስለዚህ እናንተ ልባችሁ እንትናት በተለይ ተመልካች ልባችሁ ብዙም አይዘን እና ይሄ ነው እኔ አሁን የምጠብቀው ይህን ነው። እርግጠኛ ነኝ እሷ ነገ በሌላ ቻናል ትመጣለች፣ እሱም ደግሞ ከሌላ ሴት ጋር ይመጣል። ወይም ደግሞ ይህን ያህል እንደዚህ ሰው በሰው እይታ ውስጥ እንገባለን ብለን አላሰብንም ብለው ነው የሚመጡት። የእውነትም ደግሞ ተለያይቶ ከሆነ ማንም ሰው ከሚወደው ሰው ጋር አይኖርም ተብሎ የራሱን ህይወት መኖር አለ። ህይወት ይቀጥላል። አንዱ ቢሄድ ወንድ ቢሄድ ወንድ ይመጣል፣ ሴት ቢሄድ ሴት ይመጣል። የኢትዮጵያ እናቶች በድባብ ይሄዱ። ስለዚህ ይሄን ነው የምላችሁ guys። እኔ ያው ያየሁትን ነገር ዝም ማለት አልችልም። ያው እንደምታዩ ነው። ሰው ለማውራት በጣም active አይደለሁም። ቅርጥፍ ቅርጥፍ አድርጌ አልናገርም። ስለዚህ አትፍረዱብኝ። ነገር ግን እውነታው ይሄ እኔ የመሰለኝን የራሴን ሀሳብ፣ የራሴን comment፣ የራሴን አስተያየት ነው የሰጠኋችሁ። ቪዲዮዬን ከወደዳችሁ like አድርጉ። አዲስ ከሆናችሁ ደግሞ subscribe please please subscribe አድርጉኝ፣ like አድርጉት ቪዲዮዬን ከወደዳችሁት። እንዲሁም ደግሞ share ማድረግ ከቻላችሁ ደግሞ share አድርጉኝ። እባካችሁ እባካችሁ እባካችሁ